በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልጄ በርታ፣ ሰው ሁን። ብፁዕ አባታችን አቡነ ሳሙኤል የቅዱስ ሲኖዶስ አባል፣ የዚህ ሀገረ ስብከት ሊቀ ጳጳስ፣ የእነዚህ ሁሉ ምዕመናን አባት፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማርበት ርዕስ እንደነገርኳችሁ ልጄ በርታ ሰው ሁን በሚል ይሆናል። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። ልብን የሚከፍት እግዚአብሔር ነው። መንፈሳችንን የሚቆጣጠር እግዚአብሔር ነው። እኛ የእግዚአብሔር ነን፣ እናንተም የእግዚአብሔር ናችሁ። ልጆቻችሁ የእግዚአብሔር ናቸው። እግዚአብሔርን እንወደዋለን። እግዚአብሔርን ትወዱታላችሁ። ስለምትወዱትም ቃሉን በትህትና ትሰማላችሁ። ቃሉን በትዕግስት ትሰማላችሁ። ሰምታችሁም ለመፈጸም ትታገላላችሁ። ልጁን የመጨረሻ ምክር የመከረው ቅዱስ ዳዊት ነው። ንጉሥ ዳዊት ነው። በርትተህ ሰው ሁን አለው። በርትተህ ሀብታም ሁን አላለው። በርትተህ እንደኔ ንጉሥ ሁን አላለው። በርትተህ አዋቂ ጥበበኛ ሁን አላለው። ሰው ሁን ነው ያለው። ሰው ሳይሆን ሀብታም ቢሆን ጥቅም የለውምና፣ ሰው ሳይሆን ጥበበኛ ቢሆን ጥቅም የለውም። ሰው ሳይሆን ንጉሥ ቢሆን ጥቅም የለውም። ሰው ሲያስለቅስ ይኖራል። ሰው ሲያሳዝን ይኖራል። ፍርድ ያጓድላል፣ ድሃ ይበድላል። ከዛ ሁሉ በፊት ሰው ሁን አለው። ለምን እንዲህ አለው? ልጁ ሶሎሞን ሰው አይደለም እንዴ? ሰው ሰውኛውን ሰው ነው። ግን ሰው የሚያሰኝ ብዙ ቁም ነገር ስላለ ሰው ሁን አለው። ሰው ሆኖ ተፈጥሮ በአውሬ ስም የሚጠራ አለ። የማቴዎስ ወንጌል ምዕራፍ 3ን ብትመለከቱት ምን ይላል? የሰው ልጆች የእፉኝት ልጆች ተብለዋል። እፉኝት ባጭሩ ስትጸነስ አባቷን ገላ ነው። ዝርዝር ውስጥ አልገባም። ስትወለድ ደግሞ ሲወለዱ የእናታቸውን ሆድ ቀደው ቀደው ይወጣሉ፣ እናታቸውን ይገላሉ። እፉኝት የአባት ገዳይ፣ የእናት ገዳይ ሰዎች ሆነው እናንተ የእፉኝት ልጆች ተባሉ። ስለ ክፋታቸው፣ ስለ ጭካኔያቸው፣ ስለ ተንኮላቸው ሰው ሆኖ ተፈጥሮ እፉኝት፣ አውሬ፣ የእናት አባት ገዳይ መባልም ስላለ በርታና ሰው ሁን ነው ያለው። ሰው ሆኖ ተፈጥሮ ውሻ መባልም አለ። በማቴዎስ ወንጌል በምዕራፍ 7 ላይ አዎ እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ነገር ለውሾች አትስጡ ተብሏል። ውሾች የተባሉ ሰዎች ናቸው። እንደ ውሻ የሚናከሱ ወንድማማቾች ሲሆኑ እርስ በርሳቸው የሚናከሱ፣ እርስ በርሳቸው የሚጋደሉ፣ እርስ በርሳቸው የሚጨካከኑ በቁማቸው ውሾች ተብለዋል። ንጉሥ ዳዊት ልጁ ውሻ እንዲሆን አልፈለገም። ልጁ እፉኝት እንዲሆን አልፈለገም። ልጄ በርታና ሰው ሁንልኝ ብሎ ነው የመከረው። ሰው ሆኖ ተፈጥሮ ድንጋይ የሚባሉም አሉ። በማቴዎስ 3 ላይ እግዚአብሔር ከነዚህ ድንጋዮች ሰው ሊያስነሳ ይችላል አለ። ሰዎች በቁማቸው ድንጋዮች ተብለዋል። የማይሰሙቱ የማይለሙቱ ድንጋይ መባልም አለና ንጉሥ ዳዊት ልጁ ድንጋይ እንዲሆንበት አልፈለገም። ጥቁር ድንጋይ እንዲሆን አልፈለገም። በርታና ሰው ሁን ነው ያለው። ጌታችን የሰውም ልብ ድንጋይ የተባለበት አለ። ጨካኝ ልብ ያለው ሰው ድንጋይ ነው ልቡ። የአረመኔ ሰው ልቡ ድንጋይ ነው። ርኅራሄ የሌለው ልቡ ድንጋይ ነው። በሚስቱ እንኳን የሚጨክን ስንት ድንጋይ ልብ ያለው ሰው አለ። በባሏ የምትጨክን ድንጋይ ልብ ያላት ስንት አለች። በወላጆቻቸው የሚጨክኑ ድንጋይ ልብ ያላቸው ስንት ልጆች አሉ። ልቡ ድንጋይ እንዲሆን አልፈለግማ። ሰው ሁን ነው ያለው። ሰው ከሆነ የሰው ልብ ይኖረዋል። በትንቢተ ሕዝቅኤል ምዕራፍ 36 ላይ እግዚአብሔር ምን አለ? ድንጋዩን ልባችሁን ከውስጣችሁ አውጥቼ የሥጋ ልብ እሰጣችኋለሁ አለ። ያድርግልን። ይነስም ይብዛም የሁላችንም ልብ ወደ ድንጋይነት እየተለወጠ ነውና የሥጋ ልብ ይስጠን። የሚራራ ልብ፣ የሚያዝን ልብ፣ ፍቅር ያለው ልብ ይስጠን። መድኃኔዓለም ኢየሱስ ክርስቶስ ደቀ መዛሙርቱ ከእባብ ተጠበቁ አላለም። እባብ መርዛም ነው ታውቃላችሁ። ከዘንዶ ተጠበቁ አላላቸው። ምን አላቸው? እባቡንና ዘንዶውን ጊንጡን ትረግጡታላችሁ አላቸው። ታዲያ ከምን ተጠበቁ አላቸው? ከሰዎች ተጠበቁ አላቸው። በማቴዎስ 10 ላይ አይገርም? ሰዎች ክፉዎች ሆነው ስለተገኙ፣ ከእባብ ብሰው ስለተገኙ፣ ከዘንዶ ብሰው ስለተገኙ፣ ከጊንጥ ብሰው ስለተገኙ ከሰዎች ተጠበቁ ነው ያላቸው። አያችሁ፣ ሰው ሲፈጠር እንዴት ነበር? እግዚአብሔር ምን ብሎ ፈጠረው? ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ በአፍንጫው የሕይወት እስትንፋስ ንገሩኝ እፍ አለበት። እንዲህ አድርጎ ነበረ የፈጠረው። ቅዱስ ዳዊት አዎ እጆችህ አዎ አሰማመሩኝ አበጃጁኝ ብሎ ነው የተናገረው። እግዚአብሔር በእጁ የፈጠረው የሰው ልጅ ብቻ ነው። ደስ አይልም? የሰው ልጅ ብቻ በማሰብ ብቻ የፈጠራቸው አሉ።
በቃል ብቻ የፈጠራቸው አሉ። ሰውን ብቻ ነው እግዚአብሔር በእጁ ያበጀው። ክብራችንን አላወቅም። ለዚህ ነው ቅዱስ ዳዊት በመዝሙር 48 ላይ የሰው ልጅ ክቡር ሆኖ ሳለ አላወቀም፣ እንደሚጠፉ እንስሶች መሰለ ያለው። ልጁም እንስሳ እንዳይሆንበት፣ አውሬ እንዳይሆንበት፣ እፉኝት እንዳይሆንበት፣ ድንጋይ እንዳይሆንበት በርታ ልጄ ሰው ሁን አለው። ሰውነት ምንድን ነው? እኔም ሰው ነኝ ይላል፣ እናንተም ሰው ነን ትላላችሁ። ሰውነት ምንድን ነው? ይህችን ባጭሩ ተነጋግረን እንጨርሳለን። በግዕዙ ሰው ማለት ምን ማለት ነው? እስቲ ንገሩ። ሰብ ይላል። ሰብ ማለት ምን ማለት ነው? ሰባት ማለት ነው። ሰባት በዕብራውያን ፍጹም ቁጥር ነው። ፍጹም ሰው ፍጹም ፍጥረት ደስ አይልም? ፍጹም ፍጥረት ስለሆነ ሰብ ሰባት ተብሏል። ሰባት ከሰባት ነገሮች ተፈጥረናል። እኔም ሰባት ነኝ፣ እናንተም ሰባት ናችሁ። ምንድን ናቸው? አራቱ የስጋ ባህሪያት፣ ሶስቱ የነፍስ ባህሪያት። ሰው ሁን ማለት እንደ ባህሪ ሆነ ተገኝ ማለት ነው። አራቱ የስጋ ባህሪያት ምንድን ነው? የሰው ልጅ በስጋው አንደኛ ከመሬት፣ ሁለተኛ ከነፋስ፣ ሶስተኛ ከውሃ፣ አራተኛ ከእሳት ተፈጥሯል። ከእሳት ተፈጥሯል። እንግዲህ ሰው ሁን ማለት ምን ማለት ነው? መሬት ሁን ማለት ነው። ከመሬት ተፈጥረሃልና ምን ሁን? መሬት ሁን። መሬት ሁሉን ትችላለች። መሬት ሁሉን ትሸከማለች። መሬት ሁሉን ትታገሳለች። ሰው ሁን ማለት ሁሉን ችለህ ኑር፣ ሁሉን ተሸክመህ ኑር፣ ሁሉን ታግሰህ ኑር ማለት ነው። ከመሬት ለሰው ልጆች የሚጠቅም ነገር ሁሉ ይገኛል። አይደለ እንዴ? ሁሉ እህል ብንል ከመሬት ነው። አትክልቱ እጽዋቱ ከየት ነው? ከመሬት ነው። ማዕድኑ ከየት ነው? ከመሬት ነው። አንተም መሬት ሁን ማለት ሰውን የምትጠቅም እንጂ የምትጎዳ አትሁን ማለት ነው። ሁለተኛ ሰው ከነፋስ ተፈጥሯል። ሰው ሁን ማለት ነፋሱን ማለት ነው። ነፋስ ፍሬውን ከገለባ ይለያል። አንተም ጽድቅን ከኃጢአት በጎነትን ከክፋት ለይ። አሁን የኛ ችግር ጽድቁንም ኃጢአቱንም ቀላቅለን ነው የምንኖረው አይደል እንዴ? ቤተክርስቲያንም እንሄዳለን፣ ኃጢአትን እንሰራለን፣ እውነትን እንናገራለን፣ እንዋሻለን አይደል እንዴ? ምንራራበት ጊዜ አለ፣ ምንጨክንበት ጊዜ አለ። ሰውን ነፋሱን ገለባውን ከፍሬ ፍሬውን ከገለባ ለይ። በቃ ለይተህስ ፍሬውን ያዝ፣ ጽድቅን ብቻ ያዝ ማለት ነው። ሶስተኛ የሰው ልጅ ከምን ተፈጥሯል? ንገሩኝ። ጊዜያችሁ እንዳላቃጥልባችሁ ስትረግሙኝ እንዳታመሹ ደግሞ። አዎ ከምንድን ነው? ከውሃ። ውሃ ቢጠጡት ሕይወት ነው አይደለም? ያሰክራል፣ ያንገዳግዳል፣ ያዘባርቃል፣ ከሰው ያጋጫል። ውሃ ሕይወት ነው። ስለዚህ ልጄ ሰው ሁን ማለት ሕይወቱን ለባልንጀራ ሕይወቱን፣ ለትዳር ጓደኛ ሕይወቱን፣ ለወላጆች ሕይወቱን፣ ለሰው ሁሉ ሕይወቱን እንጂ ሞት አትሁን። ውሃ ቢያጥቡበት ቆሻሻ ያጠራል፣ ቢታጠቡበት እድፍ ያስወግዳል። አንተም ሰው ሁን ማለት ውሃ ሁን ማለት ነው። የሰውን ሕይወት የምታጠራ እንጂ የምታቆሽሽ አትሁን። ዛሬ የሰውን ሕይወት የሚያቆሽሽ የለም። Social media ው ምንድን ነው የሚሰራው? ሰው የሰውን ሕይወት እያቆሸሸ ነው። ሰው የሰውን ሕይወት እያሳደፈ ነው። ከሰው ይሄ አይጠበቅም። ከሰው ይሄ አይጠበቅም። ሰውን እስከ መቃብር ድረስ ማሳደድ ይሄ ከሰው አይጠበቅም። አራተኛ፣ ሰው በስጋው ከምንድን ነው የተፈጠረው? ከእሳት። እሳት ለሰው ልጆች ጥቅም ውሏል አልዋለም? አሁን እኮ የበላነው ሁሉ በእሳት እኮ ነው፣ አይደለም እንዴ? እሳት ለሰው ልጆች ጥቅም እንደዋለ ተመልከቱ። እናንተ ሰውን የምትጠቅሙ ሁኑ፣ ሰውን አታቁስሉ፣ ሰውን አትጉዱ ማለት ነው። ሶስት የነፍስ ባህሪያት አሉ። ሲደመር ስንት ይሆናል? ሰባት ይሆናል። ነፍስ ምንድን ናት? ለባዊት ናት። ምን ማለት ነው? ታስባለች ማለት ነው። ለባዊት ነፍስ ያላችሁ እናንተ ለሰው የምታስቡ ሁኑ። ከቤትህ ጀምር፣ ለሚስትህ አስብላት። ከቤትሽ ጀምሪ፣ ለባልሽ አስቢለት። ነፍስ ምንድን ናት? ነባቢት ናት። ትናገራለች፣ ትናገራለች። እናንተም በጎ ነገር የምትናገሩ ሁኑ። በጎ ነገር የምትናገሩ፣ ፍቅርን የምታወሩ ሁኑ። ነፍስ ምንድን ናት? ሕያዊት ናት። ሰው ሁን ማለት ሕያው ሆነ የምትኖር ቤት በገነት በመንግስተ ሰማያት። እኛ ሰው ስንሆን ልጆቻችንም ሰው ይሆናሉ። ልጆቻችን ተበላሹብን፣ ልጆቻችን ጠፉብን፣ ልጆቻችን high school ላይ drop አደረጉ፣ ልጆቻችን ኮሌጅ ሄዱት። መጀመሪያ እኛ ሰው ከሆንን መልካም ዛፍ ንገሩኝ፣ በወንጌል የተጻፈው መልካም ፍሬ ያፈራል እንደተባለው ማለት ነው። አሁን ከልጆቻችን ጋር የምንደክመው ሰው እንዲሆኑልን የመጀመሪያ graduate እንዲያደርጉ ብቻ አይደለም፣ ሰው ሳይሆኑ graduate ቢያደርጉ ምን ይጠቅመናል? ሰው ሳይሆኑ ሁለት ሶስት ዲግሪ ቢይዙ ምን ይጠቅመናል? ልጆችን ሰው የሚያደርጋቸው የዚህ ዓለም ጥበብ አይደለም፣ የዚህ ዓለም እውቀት አይደለም። ልጆቻችንን ሰው የሚያደርጋቸው ሃይማኖት ነው። ሃይማኖት ከያዙ ሰው ይሆናሉ። ምግባር ከሰሩ ሰው ይሆናሉ። ከሁሉ በላይ ወንድማችንና እህታችን ይህንን መርሃ ግብር ያዘጋጁት ለምንድን ነው? በልጃቸው ምክንያት እግዚአብሔር እንዲመሰገን ነው። በልጃቸው ምክንያት ድንግል ማርያም እንድትመሰገን ነው። ስመ እግዚአብሔር እንዲጠራ ነው፣ እንዲዘመር ነው። ቅዱስ ዳዊት ምንድን ነው ያለው? ስላደረገልኝ ሁሉ ለእግዚአብሔር ምን እመልሳለሁ? ምን እንመልሳለን? እንዲህ ለማለት ነው የጠሩን። ሐዋርያው ቅዱስ ጳውሎስ የቅዱስ ዳዊትን ጥያቄ መለሰለት። ምን ብሎ? ስለማይነገር ስጦታው እግዚአብሔር ይመስገን። ወንድሜ ጸጋዬ፣ እህቴ ብርቱካን ጥሩ አባት አላችሁ። ብፁዕ አቡነ ሳሙኤል ምክር ሰናይት ለኩሉ ዘይገብራ እንዳለ ጥሩ ምክር ነው የመከሯቸው። I know ይላል ፈረንጅ። I know እናንተን ፈርተዋል። የሰው አፍ እንፈራለን አይደል? እንፈራለን አንፈራም? አዎ፣ የሰው አፍ ስለምንፈራ ነው። ለምን የሚፈራ አፍ ይኖረናል? የሚወደድ አፍ ይኑረን። የሚወደድ አንደበት ይኑረን። ሳንሳቀቅ አብረን እንኑር በፍቅር ያለ ይሉኝታ። ሐዘንና ደስታ ጎን ለጎን ነው የሚሄደው። የዕለተ ዓርቡ ሐዘን መድኃኔ ዓለም 13ቱን ሕማማተ መስቀል ተቀብሎ እንደ ብራና በመስቀል ላይ ተወጥሮ ስጋው አልቆ አጥንቱ እስኪቆጠር ድረስ ተገርፎ ያ ሁሉ ሐዘን የዕለተ እሑድን የትንሣኤን ደስታ ሊያስቀር ችሏል? ችሏል ወይ? አልቻለም። ስለዚህ የወንድማችሁ ሐዘን የልጃችሁን ደስታ አያስቀርም። የወንድማችሁ ሐዘን የእናንተን ደስታ አያስቀርም። ተደሰታችሁ ማለት አላዘናችሁም ማለት አይደለም። አዘናችሁ ማለት ተደሰታችሁ ማለት አይደለም። ብርሃንና ጨለማ አብረው አይደለ ጎን ለጎን የሚሄዱት? አሁን ጨለማ ነው አይደል እንዴ? ብርሃን አይ ጨለማ ስለሆነ እንደው ፀሐይ አልወጣም ትላለች ትላለች ወይ ንገሩ። በቃ ጨለማና ብርሃን እየተፈራረቁ ይኖራሉ፣ ተስማምተው ተግባብተው። ሐዘንና ደስታ እንዲሁ ነው። የተዘጋጀ ልብስ አለ፣ የአባት ቃል ነው። እኔ ከልጅነት ስለማውቃቸው ነው። እሳቸውም ልጅ ሆነው የዛሬ 42 ዓመት አንድ ገዳም አብረን ነበር። እሳቸውም ልጅ መነኩሴ ነበሩ፣ እኔም ልጅ ነበርኩኝ። ታላቁ ታላቁ መምህር አቡነ ጎርጎርዮስ ጋር አብረን ነበርን። እግዚአብሔር ይመስገን እስከ ዛሬም አልተለያየንም። ጥሩ አባት ናቸው ያሏችሁ። የአባታችሁን ቃል አክብራችሁ የተዘጋጀውንም ልብስ ትለብሳላችሁ፣ የተዘጋጀውንም ኬክ ትቆርሳላችሁ። ወንድማችሁ ሰምተናል። የተባረከ ሰው ነበር። የተቀደሰ ሰው ነበር። እንኳን ዘመድ ባዕድ የሚወደው፣ የሚያበላ የሚያጠጣ፣ ስጋውን ቆርሰው ቢበሉ የማይሰማው ደግ ነበረ። እግዚአብሔር ወሰደው። ደስ የሚለው ወደ እግዚአብሔር መሄዱ ነው። ደግ ስራ ሰርቶ ነው የሄደው። ወደ እግዚአብሔር ለሄደ ሰው እኮ ብዙ አይታዘንም። ማዘን ወደ ሲኦል ለወረደ ነው። ማዘን ወደ ገሃነመ እሳት ለሚወርድ ነው። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።